ሰላም ጤና ይስጥልን የተወዳችሁ አድማጮቻችን፣ የሳምንታዊ የጥበብ ማዕድ ፕሮግራማችን ነው ከኤፍኤም አዲስ 97.1። በዛሬው የጥበብ ማዕድ ፕሮግራማችን ሁለት መሰናዶችን ወደ እናንተው እናደርሳለን። ከፕሮግራሙ ጋር ይመርዳሩ ነኝ። በመጀመሪያ ዜና ጥበባት። በዲያቆን መላኩ አስማማው የዘመኑ ታሪክ እንዲሁም የቋንቋ ውበት በሚል ርዕስ የተጻፉ ሁለት መጽሐፍት ጥቅምት 2 2001 ዓ.ም እንደሚመረቅ የኢትዮጵያ ደራሲያን ማህበር አስታወቀም። በዚሁ ቀን ከጧቱ 3 ሰዓት ተኩል በቦሌ መድኃኔዓለም ቤተ ክርስቲያን አዳራሽ የመጽሐፉ ምረቃ ሲካሄድ ደራሲያን፣ የስነ ጽሁፍ አፍቃሪዎች፣ የኪነ ጥበብ ባለሙያዎችና ጥሪ የተደረገላቸው እንግዶች እንደሚገኙ የኢትዮጵያ ደራሲያን ማህበር ለኤፍኤም አዲስ 97.1 በጻፈው ደብዳቤ ገልጿል። ዲያቆን መላኩ አስማማው የቋንቋ ውበትና የዘመኑ ታሪክ ብሎ የጻፋቸውን ሁለት መጽሐፎች አስመረቀም። ባለፈው እሁድ ሰኔ 2 2001 ዓ.ም በቦሌ መድኃኔዓለም ቤተ ክርስቲያን አዳራሽ የመጽሐፎቹ ምረቃ ሲካሄድ የተለያዩ የስነ ጽሁፍ ባለሙያዎች ሙያዊ አስተያየታቸውን ሰጥተውባቸዋል። በመጽሐፍቶቹ ላይ ከእነዚህ ሙያዊ አስተያየት ሰጪዎች መካከል ገጣሚና ጸሐፊ ተውኔት አያልነህ ሙላቱ በደራሲው የቋንቋ ውበት መጽሐፍ ላይ አስተያየታቸውን ሰጥተዋል። በአስተያየታቸውም የግጥሞቹን እምቅነት እንዲሁም ቅኔያዊ ውበት በማድነቅ ሀሳባቸውን ገልጸዋል። ከሁሉም በላይ የገጣሚውን በራስ መተማመን አድንቀዋል። የደራሲው ሁለተኛ መጽሐፍ የዘመኑ ታሪክ የሚል ርዕስ ያለው ነው። ይህ መጽሐፍ በጥናት ላይ ተመርኩዞ የተጻፈ ሲሆን በስድስት ምዕራፎች ተከፋፍሏል። በእነዚህ ስድስት ምዕራፎችም ኢትዮጵያ ከየት ወዴት፣ ዘመንና የዘመን መለኪያዎች፣ የዘመን አቆጣጠር በዓለም ዙሪያ የሚል ርዕሶችና ሌሎች ርዕሰ ጉዳዮች ተካተው በሰፊው ተተንትነዋል። በዚህ መጽሐፍ ላይ ሂሳዊ ግምገማ ያደረገው ጋዜጠኛ ሄኖክ ያሬድ ነበር። በግምገማውም በዘመን አቆጣጠር ዙሪያ ያደረገው ይህ ጥናት ደራሲውን የሚያስደንቅ መሆኑን ገልጾ መጽሐፉ በዘመን አቆጣጠር ዙሪያ አሁን ያሉ ልዩነቶችን ለማጥበብ ሌሎች ጥናቶች እንዲጠኑ መንገድ የሚከፍት መሆኑን ገልጸዋል። በዚሁ የምረቃ ስነ ስርዓት ላይ የኢትዮጵያ ደራሲያን ማህበር ወክለው የተገኙት የኢትዮጵያ ደራሲያን ማህበር ስራ አስፈጻሚ አባል አቶ አበራ አደሙ ባደረጉት ንግግር መጽሐፎቹ ለስነ ጽሁፍ የሚያደርጉት የራሳቸው አስተዋጽኦ እንዳለ በመግለጽ በተለይ የዘመኑ ታሪክ በሚለው መጽሐፍ ውስጥ የዘመን አቆጣጠርን አስመልክቶ የቀረበው ጥናታዊ ጽሁፍ በዘመን አቆጣጠር ዙሪያ ያሉ ሀሳቦችን እንድናውቅ ይረዳል ብለዋል። ደራሲው ዲያቆን መላኩ አስማማው ከአሁን በፊት የጸጋ ግምጃ ቤት፣ ሀብታችንና ስርዓቱ፣ ግራኛዊ አዋጅና የፍቅር ምስጢር የሚል ርዕስ ያላቸው አራት መጽሐፎችን ጽፏል። አሜሪካ ሀገር የሚኖረው ዲያቆን መላኩ አስማማው አሜሪካ ውስጥ በስነ ግጥም በዓለም አቀፍ ደረጃ የሼክስፒርን የክብር ሽልማትና የወርቅ ሜዳሊያ እንደ አውሮፓውያን አቆጣጠር በ2003 እና በ2004 በተከታታይ ለመሸለም የበቃ ደራሲ ነው። በእሁዱ የምረቃ ስነ ስርዓት ላይ የቦሌ መድኃኔዓለም ቤተ ክርስቲያን የሃይማኖት አባቶች፣ የስነ ጽሁፍ አፍቃሪዎችና ጥሪ የተደረገላቸው እንግዶች የመጽሐፎቹን ምረቃ ስነ ስርዓት ተከታትለዋል።